ሱዚ በምወደው LV ቲሸርቴ መጣች። ስሚ፣ ያንን አውልቂ፣ ፍቅረኛዬ ነው ባለፈው ዓመት የሰጠኝ። መጠየቅ አለብኝ ብለሽ አታስቢም? ደግሞ ይህንን የመሰለ ቲሸርት በእነሱ በገሙ ጫማዎችሽ መልበስ አትችይም።
ኦ፣ አንድ ፍቅረኛ አለሽ? ግን ከሶስት በላይ ፍቅረኞች ሊኖሩሽ የሚችሉ ልጅ ትመስያለሽ።
አሁን ይሄ ምን ማለት ነው? አሁን ዝም ብለሽ አውልቂ። ወዲያውኑ እናቴ ወደ እሷ መከላከል ላይ ገባች።
ጃኒ፣ ስርዓት ይኑርሽ። እንደኛ አይነት አይኖች አሏት አይደል?
Mom፣ እኛ አረንጓዴ አይኖች አሉን፣ የእሷ እኮ ሰማያዊ ናቸው።
በቃ አሁንስ ሁለታችሁም ወደ ትምህርት ቤት ሂዱ።
ሱዚ በሰይጣን አይነት አስተያየቷ ተመለከተችኝ። በትልቅ ዓለም ላይ በሌሉ ቡችላ አይኖቿ ወደ እናቴ ከመዞሯ በፊት
ችግር የለውም እማዬ፣ በቃ ቀይራለሁ። ምንም ቢሆን የማደጎ ልጅ ነኝ፣ እውነተኛ እህቷ አይደለሁም።
እንደዛ ብላ ፊቷን አዞረችና ተራምዳ ወጣች። ቆይ ምን ተፈጠረ ግን? የእውነት አስማቷ እናቴ ላይ እየሰራ ነበር። ምክንያቱም እማዬ ወዲያውኑ ማልቀስ ጀመረች።
ውይ ጃኒ፣ ቆይ እንዴት? ያውም ለገዛ እህትሽ።
ያንን ያረጀ ሹራቧን ለብሳ ተመልሳ መጣች እና ለእናቴ ወረቀት ሰጠቻት።
ተመልከች እማዬ፣ ተመልከች፣ ቤት ከመጣሁ ጀምሮ ምን ስስል እንደነበር።
የማዬ፣ የአባዬ፣ የእኔና የሱዚ ስዕል ነበር እና ከላይ በትልቅ ፊደሎች ደስተኛ